ዓመታት እንግዲህ በኢትሃድ የቆየ ተጫዋች ነው ራሂም ስተርሊንግ እና ይህ ተጫዋች እንግዲህ ቼልሲን በይፋ ተቀላቅሏል። ቼልሲ 50 ሚሊዮን ፓውንድ እንግዲህ ከፍሏል ማለት ነው ለማንቸስተር ሲቲ ዝውውር። በጣም ጥሩ የሚባል ተጫዋች ነው። በፔፕ ጋርዲዮላ ስር፣ በተለይ ፔፕ ጋርዲዮላ በ2017 ማንቸስተር ሲቲ ከደረሱ በኋላ ራሂም ስተርሊንግ በጣም ድንቅ እንዲሆንም ትልቅ ሚናን መጫወት የቻሉ አሰልጣኝ ናቸው። እንግዲህ እንግሊዛዊ ኮከብ ከማንቸስተር ሲቲ ሰማያዊዎችን ተቀላቅሏል። እንደጠቀሱት 50 ሚሊዮን ፓውንድ ገደማ ለማንቸስተር ሲቲ ቼልሲ ለዝውውሩ ከፍሏል። ራሂም ስተርሊንግ እንግዲህ ከ7 ዓመት ስኬታማ ቆይታ በኋላ ከኢትሃድ ወደ ብሪጅ መሄዱ ነው የተረጋገጠው። በ2015 ከአንፊልድ ኢትሃድ ከደረሰ ጊዜ ጀምሮ በ7 ዓመት ውስጥ በማንቸስተር ሲቲ ሁሉንም የ domestic ዋንጫዎች ማሳካት ችሏል። ራሂም ስተርሊንግ እንግዲህ በፔፕ ጋርዲዮላ ስር 292 ጨዋታዎችን በማከናወን ቀዳሚው ተጫዋች ነው። 120 ጎሎችን ማስቆጠር ችሏል። ሶስተኛው ከፍተኛ ጎል አስቆጣሪ ነው። 85 assist አድርጓል። ሶስተኛው ከፍተኛ assist ያደረገ ተጫዋች ነው። አራት የፕሪሚየር ሊግ ዋንጫዎች፣ አራት የሊግ ካፕ ወይም ካራባኦ ካፕ ዋንጫዎች፣ አንድ ኤፍኤ ዋንጫ እንዲሁም ደግሞ ሁለት ኮሚዩኒቲ ሺልድ ዋንጫዎችን ከማንቸስተር ሲቲ ጋር ማሳካት ችሏል። ሁሉንም የ domestic ዋንጫዎች ወይም ደግሞ የሀገር ውስጥ ዋንጫዎችን ማሳካት ችሏል ራሂም ስተርሊንግ ከማንቸስተር ሲቲ ጋር። ይህ ተጫዋች እንግዲህ በተለይ በ2010 ሊቨርፑል 15 ዓመቱ ላይ የሚገኘውን ራሂም ስተርሊንግን በ700 ሺህ ዩሮ ነው ማስፈረም የቻለው። ከዚያም ደግሞ በ2015 እንግዲህ ከአንፊልድ ወደ ኢትሃድ ስቴዲየም መዘዋወሩ አይዘነጋም። ያኔ 20 ዓመቱ ላይ ነበረ። አሁን ደግሞ የ27 ዓመት ራሂም ስተርሊንግ ቼልሲን በይፋ ተቀላቅሏል። ለቼልሲ በጣም ጥሩ ኃይል እንደሚሆን አምናለኝ በግሌ። ለምን ብትለኝ አንደኛ ተጫዋች በማንቸስተር ሲቲ በብቃት ችግር አይደለም የወረደው፣ በሲቲ በጣም squad ኡ depth ስለሆነ ቋሚ ቦታ ማግኘት ባለመቻሉ በተለይ ባለፉት 2 ዓመታት ነው ምክንያቱ ለዝውውሩ ምክንያት የተባለው ይሄ ገንዘብ ከመሻት አይደለም። ነገር ግን በማንቸስተር ሲቲ በተለይ በተለይ ያለፉት 2 ዓመታት ለራሂም ስተርሊንግ ቋሚ ቦታ ማግኘት አልቻለም፣ የተለያዩ አማራጮች ስላሉ በማንቸስተር ሲቲ ቤትና በዚህ ምክንያት ቋሚ ሆኖ ለመጫወትና የእንግሊዝ ብሔራዊ ቡድን ባለም ዋንጫው ለመወከል ወይም ለመጫወት ይሻል ራሂም ስተርሊንግ እና ቼልሲን መርጧል። የቼልሲ ተጫዋች ሆኗል። ትናንት ሌሊት አካባቢ በለንደን ተገኝቶ የጤና ምርመራ እንዳደረገ ነው የተረጋገጠውና ወደ አሜሪካ እንግዲህ አቅንቶ የቼልሲን የቡድን አባላት የሚቀላቀል ይሆናል።
አዎ፣ ራሂም ምንም ጥያቄ የለውም world class ከምንላቸው የእንግሊዝ ብሔራዊ ቡድን ተጫዋቾች አንዱ ነው። ወይም ከእንግሊዝ ብሔራዊ ቡድን ውስጥ ከማይነኩ ተጫዋቾች ውስጥ አንዱ ነው። እንግዲህ እስከ 2027 የሚያቆየውን ፊርማን የፈረመና አንዳንድ ነጥቦችን እናንሳ። በብዙ በብዙ ከሚነሱ ነገሮች ውስጥ አባካኝነቱ ነው፣ ወይም ደግሞ የጎል እድሎችን በማበላሸት ውስጥ ነው። ግን እነ ኤዲ ቶምሰን የመሳሰሉ ለቼልሲ የሚጽፉ አንዳንድ ጋዜጠኞች ግን በዚህ ሀሳብ ውስጥ አብዝቶ አይስማሙም። እርግጥ ማንቸስተር ሲቲ ከሊዮን ጋር የሻምፒዮንስ ሊግ ምሽት ላይ ያ ጎል ማግባት ቢችል ማንቸስተር ሲቲ ወደ final የመሄድ እድሉ ሰፊ ነበር እና እንደዚህ አይነት ነገሮች አንዳንዴ ይነሳሉ። ግን በፔፕ ስር ከተጫወቱ ተጫዋቾች ውስጥ በማንቸስተር ሲቲ ውስጥ ፔፕ ካሰልጣኙ ተጫዋቾች ውስጥ በሰርጂዮ አጉዌሮ ብቻ ነው የሚበለጠው በጎል ማለት ነው። ያ ማለት ቀዳሚ ያደርገዋል ማለት ነው። እሱም 9 ቁጥር ተጫዋች ሳይሆን ማለት ነው። ባለፉት 5 ዓመታት በሊግ ውስጥ ሶስት ተጫዋች ብቻ ናቸው ብዙ ጎል በማግባት የሚበልጡት ባለፉት 5 ዓመት ውስጥ። እነሱም በጣም ጥሩ የምንለው ሞ ሳላህ፣ ሃሪ ኬን እና ጂሚ ቫርዲ ናቸው ብዙ ጎል በማስቆጠር በሊግ ውስጥ የሚበልጡት። አሁንም በተለያየ የጨዋታ ሚና ውስጥ እየተጫወተና ከመስመር እየተነሳ ማለት ነው። 2015 ጀምሮ ደግሞ ከመስመር እየተነሱ ከሚጫወቱ ተጫዋቾች ውስጥ ብዙ የጎል እድሎችን ወደ ግብነት የቀየረ ተጫዋች እሱ ነው። ኤዲ ቶምሰን አንድ የሚያቀርበው መከራከሪያ ነገር እሱ ነው። የተገኙ ጎል እድሎችን በመጨረስ ውስጥ 47% ያገኘውን የጎል እድል የመጨረስ እንትን አለው። ይህ ቁጥር በጣም ትንሽ እንዳይመስላችሁ። ሞ ሳላህ ያገኘውን የጎል እድል በመጨረስ ውስጥ 45% ነው ያለውና በመስመር እየተነሱ ከሚጫወቱ ተጫዋቾች እስከ 2015 በኋላ መስመር ላይ በጣም የተሻለው የጎል እድሎችን ወደ ጎልነት በመቀየር ውስጥ የተሻለው ተጫዋች ሞ ሳላህ ነው። ለቼልሲ ምን አይነት ነገር ይሰጣሉ? አንዱ versatility ነው። ቼልሲዎች ዘንድሮ የተከላካይ እጥረት ያጋጥማቸዋልና በ4-3-3 ወይም በሁለት ተከላካይ የመጫወት እድላቸው ሰፊ ነው። ምክንያቱም ክርስቲያንሰንና ሩዲገርን በአንድ ያጠዋልና ሊያስፈርሙት የሚችሉ ተጫዋች አንድ ነው የሚሆነው። እሱ ደግሞ ከቲያጎ ሲልቫ ጋር ይጠምራልና ወደ back four የመመለስ እድላቸው ሰፊ ነው ይባላልና በ4-3-3 በሚጫወትበት ጊዜ ከመስመር ተነስቶ ለመጫወት ከሃዛርድ በኋላ ጎል የሚያገባ የመስመር ተጫዋች ካገኙ አሁን ሊያገኙት የሚችሉ ራሂም ስተርሊንግ ነው የሚሆነው። አይ በነበረው የጨዋታ ዘይቤያቸው 4 2 3 4 2 3 4 2 1 የሚቀጥሉ ከሆነ ደግሞ ከፊት መስመር ከሚኖራቸው አጥቂ ካይ ሃቨርትዝ ጀርባ ላይ ከሚሰለፉ ሁለት ተጫዋቾች አንዱ የመሆን እድሉ ሰፊ ነው ከማውንትና እሱ የመሆን እድሉ። በዚህም በጣም የበዛ versatility ይሰጣቸዋል ለቼልሲ ተብሎ ይጠበቃል። ሌላው ክርስቲያኖ ሮናልዶ የሚያገኙ ከሆነ፣ if ነው የሚሳካ ከሆነ፣ ከክርስቲያኖ ሮናልዶ የ pressing ወይም ደግሞ ተደጋጋሚ ሩጫዎችን አያገኙም እና ከሱ ጀርባ ያሉ ተጫዋቾች የበዛ ሩጫ ይጠበቅባቸዋል። ያን ለማድረግ እንደ ራሂም ስተርሊንግ ያሉ ተጫዋቾች በጣም ትክክለኛ ምርጫ ናቸው ብለን መውሰድ እንችላለን። ምክንያቱም ራሂም የማይደክምና የማያባራ ተደጋጋሚ የሆኑ ሩጫዎች ወደፊት መስመር ስለሚያደርግ ለቼልሲ የሚሰጡት ሚና በጣም ሰፊ ነው እና ቼልሲ በጣም ጥሩ ዝውውር ነው በመጨረሻ ያደረገ ማለት እንችላለን።
አዎ፣ ራሂም ስተርሊንግ በፕሪሚየር ሊጉ እንግዲህ ባለፉት በተለይ 5 ዓመታት ገደማ በጣም አስደናቂ ብቃትን መወጣት ችሏል። በማንቸስተር ሲቲ እንዳነሳው እንግዲህ በፔፕ ጋርዲዮላ ስር በሁለት ኮከቦች ብቻ ነው ብዙ ጎሎችን በማስቆጠር የሚበለጠው። ሊዮኔል ሜሲም ያው ሊዮኔል ሜሲ ነው። 211 ጎሎችን በፔፕ ጋርዲዮላ ስር ማስቆጠር ችሏል። ሁለተኛው ሰርጂዮ አጉዌሮ ነው። ሰርጂዮ አጉዌሮ በማንቸስተር ሲቲ በፔፕ ጋርዲዮላ ስር 124 ጎሎችን በማስቆጠር ሁለተኛው ነው። ሶስተኛው ራሂም ስተርሊንግ ነው። እንግዲህ 120 ጎሎችን ማስቆጠር ችሏልና ምን ያክል ቁጥሮቹ የሚያሳዩት በጣም ትልቅ ተጫዋች እንደሆነ ነው። እነ ጋብሪኤል ጀሱስን፣ ቶማስ ሙለርን ጭምር ይበልጣቸዋል የተጫዋችና ሶስተኛ ደረጃ ላይ መቀመጥ ችሏል። ራሂም ስተርሊንግ እንግዲህ ከመስመር የተነሳ ከሊዮኔል ሜሲና በሰርጂዮ አጉዌሮ ብቻ መበለጥ ምን ያክል ተጫዋቹ በጎሎች መቆጠር ረገድ ትልቅ ድርሻን እንደተወጣ የሚያሳይ ነው። ለቼልሲ በጣም በጣም አስደናቂ ዝውውር ነው። አሁን ሌላኛው የቼልሲ ጉዳይ የሚሆነው እንግዲህ በተለይ ራፊኒያን ደግሞ ቢያገኝ በጣም መልካም ነገር፣ ነገር ግን የተጫዋቹ ወደ ባርሴሎና የሚዛወር ይመስላል። እንግዲህ ራሂም ስተርሊንግን አግኝተውታል። በአሜሪካ ዝግጅቱን ቼልሲ ያደርጋልና ቡድኑን እንደሚቀላቀል ነው የሚጠበቀው። እንግዲህ ራሂም ስተርሊንግ በእንግሊዝ ፕሪሚየር ሊግ ብቻ ለሊቨርፑል፣ ለማንቸስተር ሲቲና ለቼልሲ በመጫወት ራሱ ምን ያክል ተጫዋች በሶስቱ ትልልቅ ክለቦች ስር መጫወት የቻለበትን ሁነት ትናንት እንግዲህ መፈጸም ችሏል። በቼልሲም ቋሚ ቦታውን ዳግም አስመልሰው ድንቁን ራሂም ስተርሊንግ እንደምንመለከተው ነው የሚታመነው። 27 ዓመቱ ላይ መገኘቱ በራሱ ፕሪሚየር ሊግ ላይ የነበረ ተጫዋች መሆኑ፣ በእንግሊዝ እግር ኳስ ላይ የሀገሩን እግር ኳስ በደንብ የሚያውቀው ተጫዋች በመሆኑ ምክንያት ለቼልሲ ይሄ የመላመድ ችግር አይኖርም።